የተካደው የሰሜን እዝ የታፋኙ ወታደር ማስታወሻ። ደራሲ ጋሻዬ ጤናው ቻቻው። ክፍል 2። Quarantine። የሃያኛው ቃሉ ክፍለ ጦር መምሪያ ግቢ ላይ ቆሜያለሁ። የሚቀበለኝ ሻምበል አሰፋ አረጋ መጥቶ ሰላም ሳይለኝ ፈንጠር ብሎ ቆሞ አንዳንድ ጥያቄዎች ጠየቀኝ። ከየት ነው የመጣህ? በምን ሙያ? አንተ ብቻ ነህ እዚህ የተመደብክ? የሚሉና ሌሎች ጥያቄዎች አከታተለብኝ። ጥያቄዎችን እንዳግባቡ መለስኩለት። ጓዘ ብዙ ነው። ፓትሮል ወታደራዊ ተሽከርካሪ ያስመጣልኝ። ሻንጣዎቹና ማዳበሪያዎቹ ከባድና አንድ ሰው የማያነሳቸው ናቸው። ጉዞ ላይ ስለነበርኩ ደክሞኛል። እንደምንም ያጥሩን ግንብ እያስደገፍኩ ትከሻዬ ላይ እያደረግኩ ብቻዬን መኪናው ላይ ጫንኩ። ከየት ነው የመጣህ? ከሆለታ። ኦ ሸሸት ሸሸት ይላል። በወቅቱ ከአዲስ አበባና ከአካባቢ የመጣ ሰው በጣም ይፈራል። ግቢው በር ላይ ብዙ ሰዎች ቢኖርም አንድም ላግዝህ ያለኝ ሰው አልነበረም። ኮሮና ዕድሜህ ይጠር። በሰው ተከብቤ የሰው እርዳታ ናፈቀኝ። መጽሐፍ የያዘችውን ቦርሳዬን ብቻ ይዤ ወደ ክፍለ ጦር ሆስፒታል ሄድኩ። ሙቀቴን የለካ የለም። ከየት እንደመጣው ጠየቁኝና quarantine አስገቡኝ። ጠዋት ቢሆንም ደክሞኝ ስለነበር ተኛው። ምሳ ሰዓት ሲደርስ ጤና ረዳቱ እጁን በነጭ ጓንት ሸፍኖ ጥቅል ጎመንና ክክ ማባ ያለው እንጀራ ጠረጴዛ ላይ አስቀምጦልኝ ቀሰቀሰኝ። ተነስቼ ታጠብኩና በላው። የቡና ሱሰኛ ነኝ። ከነጋ አልጠጣሁም። ተረኛ ሐኪሙም ከምሳ ከማምጣት ውጭ እስከ 4 ሰዓት ብቅ አላለም። የኳራንታይን ቤቱ ከግቢው አጥር ስር ሆኖ በሩ ወደ አጥሩ ነው። ምንም አይነት ሰው አይንቀሳቀስም። ፊት ለፊት ረባዳ ውስጥ ያለች የአዲግራት ከተማን ሙሉ በሙሉ ማየት ይቻላል። ቦርሳዬ ውስጥ ከነበሩት አራት ያልተነበቡ መጽሐፍት ውስጥ አንደኛውን ጉዞ ላይ አጋምሼዋለሁ። እስከ 4 ሰዓት የቡና ጥማቴ አስሬ እያዛጋኝ አንብቤ ጨረስኩት። ራት ሲደርስም ያው ተረኛ ጤና ረዳት ይዞልኝ መጣ። የሆስፒታሉ የምግብ ቤት ሰራተኞች ስለፈሩ ነው አሉ የጤና ረዳት ምግብ የሚያመላልስልኝ። ገላዬን መታጠብ ብፈልግም ቅያሬ ልብስ አልያዝኩም። የለበስኩት ልብስ የ2 ቀን ጉዞ ስለቆሸሸ መታጠብ አለበት። ካለሁበት ሰፊ ክፍል አንደኛው አልጋ ላይ የተቆለለ ዥንጉርጉር የበሽተኞች ልብስ አየው። ታጥቦ የተቀመጠ ቢሆንም ደምና የሆነ ነገር የነካካው ነው። የተሻለ ንጹሕ የሆነን መርጬ ለበስኩና ገላዬን ታጠብኩ፣ ልብሴንም አጠብኩ። አዲግራት ብርድና ፀሐይ እኩል የሆነባት ከተማ ናት። ነፋሱ ብርድ ተሸክሞ ነው የሚጓዘው። ፀሐይ ላይ ሲሆኑ ፀሐዩና ብርዱ እኩል ነው። የሚነፍሰው ንፋስ ይበርዳል፣ ፀሐዩም ይሞቃል። ፀሐይ ስትጠልቅ ብርዱ ያይልና ከተማዋን ብርዳማ ያደርጋታል። ምሽት ላይ ከከተማው ባሻገር ተራራ ላይ የሚያበራ ትልቅ መስቀል አየው። ይህን መስቀል የደመራ በቴሌቪዥን አይቼዋለሁ። የከተማው ሰው ደመራን በዓል የሚያከብረው በዚህ ተራራ ከመስቀሉ ስር ነው። ወደ ተራራው መውጫ መንገድ ጠመዝማዛ ስለሆነ በጨለማ የበዓሉ አክባሪ በሰልፍ ችቦ ለኩሶ ወደ ተራራው ሲወጡ በቴሌቪዥን ሲታይ ደስ ይላል። አሁን የበዓሉን አከባበር በአካል ማየት የምችል መሆኔን ሳውቅ ደስ አለኝ። ቆይቶ ከፋኝ። ይሄ አሪዮስ በሽታ ከጎዳን ነገሮች አንዱ እንዲህ አይነት በብዙ ሺህ የሚከበሩ በዓላትን ማስቀረቱ ነው። ጠዋት ላይ የሕክምና ጽዳት የሆነች ሴት ፊቷን ሸፍናና ደህና አደርክ ብላኝ ወደ ውስጥ ገባች። ይመስገን አልጋው ላይ በጀርባዬ ጋለል ብዬ አነባለሁ። ከአዲስ አበባ ምናምኑን ይዘህ መጥተህ እንዳትፈጀን እንጂ አለች ተጠይፋ እያየችኝ። ከንግግሯ ይልቅ አስተያየቷ የሚያናድድ ቢሆንም ህም ከማለትና ከመታዘብ በቀር ሌላ ነገር አልተናገርኩም። ደግሞስ ምን ልናገራት? የተቆለለውን የበሽተኞች ልብስ ለማጠብ ጎማ ሳፋ ላይ እያደረገች ይህን መጽሐፍ እንድትሰጠኝ አነባዋለሁ፣ ፌስቡክ ላይ አይቼዋለሁ አለች ወደ ሜሪ ፈለቀ ጠበኛ እውነተኞች እያየች። እሰጥሻለሁ አልኳት። የማንበብ ባህሉ ደካማ በሆነበት ሰራዊት ጋር የምትኖር ጽዳት ሰራተኛ ስለ መጽሐፍ ስታወራ ትንሽ ሳይገርመኝ አልቀረም። መከላከያ ውስጥ መጽሐፍ ማንበብ ያልተለመደ ነው። ማንበብ የሚፈልግ እንኳ መጽሐፍ የማግኘት እድሉ አነስተኛ ነው። ቤተ መጻሕፍት ያለበት የመከላከያ ክፍል ይናፍቃል። መጽሐፍ መጣ ከተባለ እንኳ የህወሓትን የትግል ታሪክ የሚዘበዝቡ፣ ለዚያውም ሰራዊቱ በመምሪያና በግድ እንዲገዛቸው የሚደረጉ መጽሐፍት ናቸው። ከዚህ ባለፈ ኢህአዴግ የራሱን የፖለቲካ ርዕዮተ ዓለም በሰራዊቱ ለማስረጽ አዘጋጅቶ የሚያሰራጫቸው መጽሐፍት ናቸው። ሰራዊቱ እድሉን አግኝቶ ሌላ መጽሐፍ ቢያነብ እንኳ የሚያስተቸው እንጂ የሚያስመሰግነው አይደለም። የሆነ መጽሐፍ ሳነብ ያየሁት ብሎ ንግግር ከጀመርክ ጀመረ ፍልስፍናውን ብለው ያሽሟጥጡሃል። ማንበብ በሰራዊቱ ቤት ምንም አይነት ቦታ የለም። ግን በሰራዊቱ ቤት በንባብና በስነ ጽሑፍ የታነጹ ሰዎች የሚወጡበት እንደሆነ እነ ፊዮዶር ዶስቶዬቭስኪ እና ሊዮ ቶልስቶይን የመሰሉ ታዋቂ ደራሲዎች የወጡት ከወታደር ቤት መሆኑ አብይ ምሳሌ ነው። ብቻዬን ነኝ። ለእኔ የተመደበው ጤና ረዳት ምግብ ሊያመጣልኝ ሲመጣ ብቻ ነው ከሰው ጋር የምገናኝ የምታያይ። በአንድ ቀን አንድ መጽሐፍ ፉት አደርጋለሁ። ሶስቱም መጽሐፍ መንገድ ላይ ጀምሬው የነበረውን የዶክተር ኤልያስ ገብሩ ኢትዮጵ የሚል፣ የሜሪ ፈለቀን ጠበኛ እውነታዎች፣ የሩዋንዳዊቷን ኤሜሊዮሪ አሊባጋዝ The Life of Tale በ3 ቀን ጨርሼ አራተኛውን ጀምሬዋለሁ። አራተኛውን የዓለማየሁ ገላጋይ ሐሰተኛው መጽሐፍ ልጨርስ ስለሆነ የቀሩትን ቀናት 10 ቀናት ይቀሩኛል ለማለት አይደል? ምን እያነበብኩ ላሳልፍ ነው? ከምንም በላይ መጽሐፍ አስፈለገኝ። ማንበብ የምጀምረው እንደ ነቃው መኝታ ላይ ሆኜ ነው። ቁርሴን በልቼ የቀረችኝ መጽሐፍ ክፍል ለመጨረስ አልጋ ላይ ጋደም ብዬ ወንበር የለማ ማንበብ ጀመርኩ። እስከ 5 ሰዓት መጽሐፉን ልጨርስ ከ10 የማይበልጡ ገጾች ናቸው የቀሩኝ። እስካሁን ያላየኋቸው ሁለት ሻለቃና አንድ የመቶ አለቃ መጡ። ሰላም ነው አሎ ይመስገን። ከየት ነው የመጣኸው? ከወለታ። ስንት ቀን ሆነ quarantine ከገባህ? 4። በወታደራዊ መኪና ነው የመጣኸው? ለይስሙላ ያህል እየጠየቁኝ ይመስለኛል። ከወለታ እዚህ ድረስ እስከ መቀሌ በአውቶቢስ፣ ከመቀሌ በወታደራዊ ተሽከርካሪ ነው የመጣነው። መቀሌ quarantine ነው ያደርነው። ከወለታ ደግሞ ከግቢ ወጥተን አናውቅም። ከዚህ የበለጠ ጥንቃቄ እዚያ አለ። አዲስ አበባና በአካባቢ ሲባል ኮሮና ስለሚፈሩ ትንሽ ለማሳሰብ ያህል ነው። እሱ ይገባናል። የሁላችንም ደህንነት ሲባል እኔም መውጣት ትችላለህ። ፍጹም አላመንኩም። ቦርሳዬን ይዤ ወደ ጋራዥ። ቤቱ ቁልፍ ስለሆነ ነው እኮ ልብስ ሳናመጣልህ አሉኝ የጋራዥ አባላት። ምክንያታቸው አልተዋጠልኝም። ቤቱ የተቆለፈባቸው ሳይሆን ልብሴን ላለመንካት ስለፈለጉ ነው። አልፈርድባቸውም። ጋራዥ የወታደርና የበሬ እንግዳ የለውም ይባላል። መልኩ ቡላ ቢሆንም በዘይትና ነዳጅ ተጨማልቆ የጠቆረ አሮጌ ቱታ ለብሼ ስራ ጀመርኩ። ቱታው ከነሽታው የሆነ ናፍጣ ሻጭ ወይም ዘይት ሻጭ አስመሰለኝ። የተማርኩ የጦር መሳሪያ ጥገና ቢሆንም ጦርነት ስለሌለ መሳሪያ አይበላሽም። እናም ስራችን ተያያዥ ስለሆነ መካኒኮች ጋር እንድንሰራ ተደረገ። የጋራዥ ስራ የጋራ ስራ በመሆኑ በቀላሉ ሰዎች እንዲግባቡ ያደርጋል። መፍቻ መዋዋስ፣ በስራ መተጋገዝ፣ ቴክኒካዊ ነገሮችን መጠያየቅ ግድ ይላል። ዝምተኛ ባህሪ ብዙ ጊዜ ከሰዎች ጋር ለመግባባት ረዘም ያለ ጊዜ ያስጠፋኛል። አሁን ግን የስራዬ ባህሪ ሆኖ ከሁሉም ጋር በአጭር ቀናት እንድተዋወቅና እንድግባባ አደረገኝ። በአንድ team አብረን ስለምንሰራም ከቴዎድሮስ ደረሰ ቴዲ ጋር የበለጠ ቶሎ ተግባባን። ቴዲ ወደ መከላከያ ከገባ 6 ወር ያልበለጠው አዲስ ወታደርና ጎበዝ መካኒክ ነው። በ mechanical engineering ወሎ ዩኒቨርሲቲ ኮምቦልቻ ካምፓስ ተመርቋል። የአዲስ አበባ ልጅ ነው። ከሰው ጋር ለመግባባት ቀለል ያለ ስለሆነ አብረውት ቢውሉ ቢያድሩ አይሰለችም። መቀመጫውን አዲግራት ያደረጉት የ11ኛው ባልቻ ክፍለ ጦርና የ20ኛው ቃሉ ክፍለ ጦር ግቢ ሁለት ቢሆንም አንድ ላይ ነው ያሉት ማለት ይቻላል። የሁለቱም ክፍለ ጦሮች ካምፕ የሚለያቸው የአዲግራት ከተማ ወደ ታዋቂው አዲግራት መድኃኒት ፋብሪካ የሚወስደው የኮብልስቶን መንገድ ነው። የ20ኛው ካምፕ በላይ በኩል በስተሰሜን ከፍ ያለ ቦታ ላይ ሲሆን የ11ኛው ደግሞ ጎድጓዳውና በታች በኩል በስተደቡብ ነው። ዋናው የአዲግራት ከተማ ረባዳ ቦታ ላይ በስተ ምዕራብ ነው። የሁለቱም ክፍለ ጦሮች ቢሮ እኛ ግቢ የሚገኝ አራት ፎቅ ያለው ዲዛይኑ የሚያምር ግን ከተሰራ ረጅም ዘመን ያስቆጠረና በአግባቡ ያልተያዘ አሮጌ ግዙፍ ሕንፃ ነው። የሁለቱም ክፍለ ጦሮች ክበብ እኛ ግቢ ውስጥ ቢያረጅም ዘመናዊ በሆነ ሁለት ፎቅ የሚሆን ረጅም መሰረት ያለው ሕንፃ ላይ ጎን ለጎን ይገኛል። የሁለቱም ክፍለ ጦሮች ዳቦ ቤት ደግሞ 11ኛ ክፍለ ጦር ግቢ ነው ያለው። የሁለቱ ክፍለ ጦሮች ኮማንዶ አዛዦች መኖሪያ እኛ ካምፕ ውስጥ ነው። አንድ ካምፕ ያለ ሁለቱ ክፍለ ጦሮች ማለት ይቻላል። የኛ የሥራ ጋራዥ ከዋናው ከካምፑ በር አጠገብ ሲሆን በታች በኩል የሁለቱ ክፍለ ጦሮች ቢሮ ህንፃ፣ በላይ በኩል ኮሮና ካፌ፣ ኮሮና እንዳይስፋፋ ሰራዊቱ ሰፋ ባለ ቦታ እንዲዝናና በማሰብ ከዋናው ክበብ በተጨማሪ በቅርቡ የተሰራና ኮሮና ካፌ የሚል ስም የተሰጠው ፊት ለፊት ዋናው ክበብ ከኋላ በኩል የኛ ማደሪያ ያዋስነዋል። ከኮሮና ካፌ ከጠዋት 12 ሰዓት እስከ ምሽት 4 ሰዓት ድረስ በትልቅ ድምፅ ማጉያ ለማቋረጥ የሚለቀቀው ሙዚቃ እየተዝናናን እንሰራለን። የ11ኛ ክፍለ ጦርም ዋናው ግቢ ውስጥ እንዲሁ ከኮሮና ካፌ የሚለቀቀው ሙዚቃ ተመሳሳይ ነው። የሁለቱም ካፌዎች ሙዚቃ ፋታ የሌለውና ከመጠን በላይ የሚጮህ ድምፅ ያለው ስለሆነ አንዳንዴ ከመዝናናቱ በላይ ይረብሻል። ወደ ስራ የምንገባው ጠዋት ነው። አዲግራት ጠዋት ላይ በጣም ስለሚበርድ ብርዱን ተቋቁመን የጠዋት ስፖርት እንሰራና ተጣጥበን ፎሌን ተቆጥረን ቁርስ በልተን በቀጥታ ወደ ስራ እንሄዳለን። እስከ 4 ሰዓት ድረስ ስራ ኖረም አልኖረም ሁሉም ጋራዥ ውስጥ መሆን አለበት። 4 ሰዓት የቡና ሰዓት ነው። አስቸኳይ ስራ ካለም ቡና ሰዓታችን በስራ ያልፋል። ነሐሴ 23 2012 ዓ.ም ሊካሄድ ቀን ተቆርጦለት የነበረው ስድስተኛው አገር አቀፍ ምርጫ በኮሮና ምክንያት ላልተወሰነ ጊዜ መራዘሙ ይታወቃል። ሆኖም ህወሓት ከህግ አግባብ ውጭ የክልል ምርጫ አስፈጻሚ ኮሚሽን በማቋቋም ጳጉሜ 3 ቀን 2012 ዓ.ም ክልል አቀፍ ምርጫ አደረገ። ምርጫው በህዝብ ተወካዮች ምክር ቤት እንዳልተደረገ ይቆጠራል ተባለ። በዚህ ምርጫ ጊዜ ረብሻ ይፈጠራል ብሎ ያልሰጋ ኢትዮጵያዊ አልነበረ። ህወሓትም ከመቼውም ጊዜ በላይ የጸጥታ ኃይሉን ዝግጁ አድርጎ ነበር። በመቀሌ ታላቅ የልዩ ኃይል ትርኢት አሳይቷል። በአዲግራትም ምርጫው እንደተቃረበ በዓይኔ ያየሁት ልዩ ኃይሉ በከተማ ዋና ዋና መንገዶች ትርኢት አሳይቷል። ልዩ ኃይሉ ክላሽ፣ ብሬን፣ ዲሽቃ፣ ላውንቸርና ሞርተር 82 ታጥቆ የትግራይን ባንዲራ ይዞ ልዩ ልዩ መፈክሮችን ከፍ አድርጎ ያሰማ ነበር። ሆኖም የፌዴራል መንግስት ጸጥ በማለቱ በፌዴራል መንግስት ህገወጥ የተባለውን ምርጫ ያለምንም የጸጥታ ችግር አካሂደው ዲሞክራሲያዊ ምርጫ አድርገናል አሉ። ህወሓትም በምርጫው 99.7 ድምፅ አግኝቼ አሸነፍኩ ብሎ አወጀ። የመከላከያ ሰራዊቱ በአገር አቀፍ ምርጫ ላይ የመምረጥ መብት አለው። እንዲህ አይነት ለዛውም በፌዴራል መንግስቱ እውቅና ባልተሰጠው ምርጫ መሳተፍ ግን ህገ ወጥ ነው። ነገር ግን በሰራዊቱ ውስጥ ያሉ የትግራይ ተወላጅ ሰራዊት አባላት በያሉበት አካባቢ መርጠዋል። በዚህ ባለፈም በአንዳንድ የሰራዊቱ ክፍሎች ያሉ የትግራይ ተወላጅ ሰራዊቱ አመራሮች መላው ሰራዊት እንዲመርጥ ለማድረግ በግልጽ ሲቀሰቅሱና ግዳጅ በሚመስል መልኩ ሲያነሳሱ ነበር። ይህ በሰራዊቱ ዘንድ በግልጽ የሚታወቅ ነገር ነው። መከላከያ ያለው ምንም ነገር የለም። የመስከረም 2013 ዓመተ ምህረት አዲስ ዘመን መለወጫ በዓል ካምፓችን ውስጥ አከበርን። የጋራዥ አባላት ብር አዋተን ፍየል ገዛን። ቢራና መጠጥ ደግሞ ባለፈው ዓመት ሲያከብሩ ስለት የተሳሉ ነበሩና እነሱ አቀረቡ። እስከ ምሽት ድረስ እዚያው ጋራዥ ውስጥ ስንበላ ስንጠጣ ዋልን አመሸን። ማታ ከ3 ሰዓት በኋላ ወደ ክበባችን ሄድን። የእኛም የ11ኛ ክፍለ ጦር ክበብ በሰው ተጨናንቋል። ሰራዊቱና የሰራዊቱ ቤተሰብ በዓሉን የሚያከብር ወደ ከተማ ሳይወጣ እዚያው ክበብ ነው። ሙዚቃው በትልቁ ድምፅ ማጉያ ይንበቀበቃል። አዳራሹ መሃል ላይ ያለ ክፍት ቦታ የሚጨፍሩ ጓዶች ተሞልቷል። ሁሉም የክት ልብሱን ለብሷል። የአበሻ ቀሚስና ሱፍ የለበሰ ይበዛል። ተረኛ መኮንንና 50 አለቆች ብቻ ሬንጀር ለብሰው አካባቢውን ይቆጣጠራሉ። በጣም ብዙ የሚጠጣ ሰው ነበር። ስካር በወታደር ቤት ውግዝ ነው። ሞቅታ ቢኖርም እንደ መጠጥ ቤት ጸብ፣ ድብድብ፣ የሚሰበር ጠርሙስ ድምፅ ማየትና መስማት ይናፍቃል። ሁሉም በልኩ ይጠጣል፣ በልኩ ይዝናናል። ከልኩ የሚያልፍ ካለ በተረኛ መኮንኖች ተንጠልጥሎ ወደ ማረፊያው ወይም ወደ እስር ቤት ይገባል። እኔ ቴዲና ሌሎች የጋራዥ አባላት ሆነን የእኛን ትተን በ11ኛው ክበብ ገባን። በጊዜ መጠጣት የጀመረው ጭፈራውን አድርቶታል። ቢራ ከጠጣው 3 ዓመት ሊሞላኝ ነው። ቢራችንን ይዘን ቁጭ አልን። ቴዲ ከሌሎች ጓዶች ጋር ሆኖ የምንጠጣበትን ጠረጴዛ ከበው ይጨፍራሉ። እኔ እንደተቀመጥኩ እያጨበጨብኩ አጅባቸዋለሁ። ወደ መሃሉ ቴዲ ጭፈራውን አቋርጦ እየሮጠ ወደ ውጭ ወጣ። ሳይቆይ እየሮጠ ተመልሶ መጣ። ምን ሆኖ ነው ስል አንዷ ልጅ ተከትሎ እንደወጣና እሷን ተከትሎ እንደገባ ነገረኝ። ልጅቷን ሲያሳዩኝ ከፊቷ ተፎንኖ ጉልበቷን የማያሳይ ከኋላዋ ደግሞ የተቦረሰሰ ቀሚስ የለበሰች ጠይም ቸኮሌት ፊት ያላት ልጅ እግር ናት። ፌሩዛ ትባላለች። የኮሌጅ ተማሪ ስትሆን በኮሮና ምክንያት ትምህርት ስለተቋረጠ ባላት ረጅም እረፍት ጊዜዋ የ11ኛ ክፍለ ጦር መዝናኛ ክበብ ውስጥ መስተንግዶ እየሰራች ነው። ከዚያ በኋላ እኔና ቴዲ የምንገናኘው 11ኛ ክበብ ሆነ። እኛም ብዙ ሳንሆን የጋራዥ ጓደኞቻችንን ከኛ ጋር ለሻይ ቡና ሲሄዱ 20ኛ ክበብ አልፈን 11ኛ እንገባለን። የጋራዥ ሙያተኛ የሚታወቅበትን የተቆራረጠና በዘይት ግሪስና ነዳጅ የተጨማለቀ እጃችንን በስትራሾ አሻሽተን የጠቆረ ቱታችንን ለብሰን እንሄድና ፌሩዛ እንጠራታለን። ከፌሩዛ ውጭ በሌላ ሰው አንስተናገድም። ከጥቂት ቀናት በኋላ ተላምደን እንቀላለዳለን። የሥራ ቦታ ቴድን ፌሩዛ እያልን መጥራት ጀምረናል። አንድ ቀን ቴዲ ቻቺ አለኝ። ወዬ ገጣሚ አይደለህ? ገጣሚ የሚል ስም የሚያሰጥ ባይሆንም እሞክራለሁ። ግጥም ጻፍልኝ። የምን ግጥም? የዘፈን። ሃሃ ለፌሩዛ ልትዘፍንላት ነው? ብዘፍንላት ምን ያንሳታል? ግጥሙን አንተ ትጽፋለህ፣ ዜማውን እኔ ሰራዋለሁ። የጋራዥ አባላት ቱታችን እንደለበሱ ደናሽ ይሆናሉ። ጋራዥ ውስጥ የተሰራ ፊልም እንጂ የሙዚቃ ክሊፕ ብዙ አላየሁም። ጎበዝ ዳይሬክተር ቢገኝ ምርጥ ክሊፕ የሚሆን ይመስለኛል። ምን አይነት ግጥም ልግጠምልህ? ምን አውቃለሁ። በቃ ለእሷ የሚሆን ለቆንጅዬ ሴት። ሳቀና በነዳጅና በዘይት ባዋራ የተጨማለቀ ልብሱን እየቆራረጠና የቆሸሸ እጁን ሳይሆን ንጹሕ ፍቅር ያለውን ውስጡን እይለት ምናምን የሚል መልእክት ይሁን። አዎ እንደዛ ነገር ይሆናል አልኩት። ለግጥሙ ልቡን ይለት የሚል ርዕስ ሰጠነው። ስራ ቦታም ክበብ ሄድንና ቡና ስንጠጣም ልቡን ይለት እያልን መዝፈን ጀመርን። ግጥሙን ባልጽፈውም ቱታችን ለብሰን መፍቻችንን ይዘን የሙዚቃ ክሊፕ የምንሰራበት ራፕ እያደረግን ወደ ክበብ እንሄዳለን። በነዳጅ በዘይት ባዋራ በግሪስ ቢጨማለቅ ልብሱ ንጹናት ንጹናት አንቺን የምታፈቅር ነፍሱ ልቡን ይለት ውስጡን ይለት። ፌሩዛ ቡና ስታመጣልን እንዘፍናለን። ዘፈኑን ለመስማትና እኛን ለማውራት ወደ ክበብ ስንገባ ሁሉም የክበብ አስተናጋጅ ጓደኞቿ ይከቡን ነበር። ከመኖሪያ ቤታችን እስከ ጋራዥ፣ ከክበብ እስከ ሚንስ ቤት መመገቢያ አዳራሽ የምናወራው ስለ ቴዲና ፌሩዛ ነው። ይህን ያየው ቴዲ እናንተ ሰዎች በቀልድ የጀመርነውን ፍቅር የምር ልታደርጉብኝ ነው እንዴ? ይላል። የቀልድህን ከሆነማ እኔ እቀማሃለሁ። ኧረ እኔ ነኝ የምቀማህ። ቴዲ ጸባይ ሸጋ በመሆኑ እንጂ ሌላ ሰው ቢሆን በፉገራችን ጭራ ባበቀለ። ሰራዊታችን ባለበት አካባቢ የሚገኝ ማህበረሰብ ከገንዘብ እስከ ጉልበት ድጋፍ በማድረግና በመስጠት አይታማም። ይሄ ዋነኛ ህዝባዊነቱ መገለጫ ነው። ከእነዚህ ውስጥ አንዱ ረዳት የሌላቸውን ሕፃናት በመሰብሰብ በየወሩ እያዋጣ ወጪያቸውን ሸፍኖ ያሳድጋል፣ ያስተምራል። ሰራዊቱ ያሳደጋቸውና ያስተማራቸው ኮሌጅና ዩኒቨርሲቲ ተምረው ስራ ይዘው ስራቸውን ራሳቸውን ችለውና ለቁም ነገር በቅተው ሰራዊቱን እንደ እናትና አባታቸው የሚያዩ ብዙ ናቸው። ጊዜው አስቀያሚ የኮሮና ቫይረስ ዓለምን ቁም ስቅሏን እያሳየ ብዙዎቹን ስራ አጥ ሆነው እንዲራቡ እያደረገ ያለበት ወቅት በመሆኑ ከምን ጊዜውም በላይ የሰዎች የመረዳዳትና የመደጋገፍ ባህል የዳበረበት ጊዜ ነው። እንደ ሀገርም ማዕድ ማጋራት ተብሎ በጠቅላይ ሚኒስትሩ ይፋ በሆነው ፕሮግራም ሰው ከተረፈው ሳይሆን ካለው ላይ ቀንሶ የተራበውን ማጉረስ፣ የበረደውን ማልበስ የቻለበት፣ አንዱ ለአንዱ አለሁልህ ያለበትና የመጣበትን ችግር ተባብሮ በጋራ ለማለፍ ሰብአዊነት ጎልቶ የታየበት ጊዜ ነው። እኔ ምን ልሰጥ እችላለሁ የሚለውን ስጠይቅ ያለኝ መጽሐፍ ብቻ ነው። እጄ ላይ ከነበሩኝ ውሸታም የግጥም መድብሌና ከኢትዮጵያ ትሙት ረጅም ልቦለድ መጽሐፌ ጠቅላላ ዋጋቸው 20,545 ብር የሚያወጡ መጽሐፍትን ለመስጠት አሰብኩ። ሐሳቤን ለክፍለ ጦሩ አመራሮች አሳወቅኩ። ይህ የተቀደሰ ዓላማ ነው በማለት ሐሳቤን ተቀበሉ። ብሩ በኮሮና ምክንያት የዘገየው አዲስ ዓመት ትምህርት ለማስጀመር መንግስት እንቅስቃሴ እያደረገ ያለበት ሰሞን ስለነበረ አቅም ለሌላቸው የአዲግራት ከተማ ለሚገኙ ተማሪዎች የጽህፈት መሳሪያ መግዣ የሚሆን ነው። በጥቅምት 17 ዕለተ ማክሰኞ ምሽት ክፍለ ጦሩ መዝናኛ ክበብ ውስጥ ክፍለ ጦር አዛዦችን ጨምሮ ሁሉም ሰራዊት የሚሳተፍበት ትልቅ ፕሮግራም ተዘጋጀ። በፕሮግራሙ ላይ የክፍለ ጦሩን የግዳጅ አፈጻጸም የሚያሳይ ዶክመንተሪ ፊልምና የክፍለ ጦሩን ታሪክ የያዘ መጽሐፍ ተመረቀ። ወደ ክፍለ ጦሩ ከተቀላቀልኩ 2 ወር በቅጡ አልሞላኝም። ከክፍለ ጦሩ ሰራዊት ጋርም በደንብ አልተዋወቅኩም። ወደ መድረክ ተጠርቼ ስጦታውን ለምን እንዳበረከትኩ ማብራሪያ ተጋበዝኩ። ራሴን ካስተዋወቅኩ በኋላ አጭር ንግግር አደረግኩ። ጊዜው አንዳችን ለአንዳችን አለሁ የምንባባልበት የምንደጋገፍበት ወቅት ነው። እኔ ያለኝ መጽሐፍ ነው። በራሴ ወጪ ካሳተምኳቸው መጽሐፍት 20 ሺህ ብር በላይ የሚያወጣ መጽሐፍ ስሰጥ ተርፎኝ ሳይሆን ካለኝ ላይ መስጠት ስላለብኝ ነው። እኔ አቅሜን ይህን ከሰጠው እናንተ ደግሞ አንድ መጽሐፍ እየገዛችሁ ከነገ አገር ተረካቢ የሆኑ ረዳትና ደጋፊ ለሌላቸው ሕፃናት ቢያንስ ደብተርና እስክሪብቶ እንዲሁም ማስክ ገዝተን እንድንደግፋቸው አደራ ላለሁ። ጨረስኩ። መጽሐፉን ከክፍለ ጦሩ አዛዥ ብርጋዴር ጀነራል ኑሩ ሙዘይን አስረከብኩ። ጀነራሉም እኔን አመስግነው ሰራዊቱ መጽሐፍቱን እንዲገዛ አሳሰቡ። ከሁሉም በፊት ራሳቸው 10 መጽሐፍት ገዙ። ሌሎች የክፍለ ጦሩ አመራሮችና የስታፍ አባላትም በርከት ያሉ መጽሐፍትን ገዙ። መጽሐፉ ወደ ክፍለ ጦር ብርጌዶች ተልኮ እየተሸጠ ነበረ። ከመጽሐፉ ብር በተጨማሪ ፈቃደኛ የሆኑ ጓዶችን በማነጋገር አንዳንድ ደብተርና እስክሪብቶ እንዲሁም ማስክ እንዲሰጡኝ እየጠየቅኩ ማሰባሰብ ጀመርኩ። በዚህም ቢያንስ ከ200 በላይ ለሚሆኑ የአዲግራት ከተማ ረዳትና ደጋፊ ለሌላቸው ሕፃናት የአንድ ዓመት የሚበቃ የጽህፈት መሳሪያና የአፍና የአፍንጫ መሸፈኛ ማስክ ገዝተን እንደምንሰጥ ተስፋ አደረግኩ። እኛ ለነሱ ደብተርና እስክሪብቶ ገዝተን ልናስተምር፣ ማስክ ሰጥተን ከበሽታ ልንታደጋቸው እየወጣን እየወረድን እያለ ልክ በሳምንቱ ማክሰኞ ጥቅምት 24 ሌሊት አገር አማን ብለን በተኛንበት ውድቅት ሌሊት ጥይት እንደ በረዶ አዘነቡብን። ጥቁሯ ቀን። ከዚች ጥቁር ቀን በፊት እንደ ማንኛውም ሰው ጁንታው ከፌዴራል መንግስት ጋር በገባው ሽኩቻ ጦርነት ነጋሪት በየሚዲያው እንደሚጎስም እናውቃለን። ከሌላው ሰው የተለየ ስጋት በሰራዊቱ አልነበረም። እንዲያውም ከሰራዊቱ ይልቅ የተቀረው የኢትዮጵያ ሕዝብ ፍርሃት ገብቶት ነበረ። በዚህም መሃል አገር ያለ ሰው ከጥቅምት 24 በፊት በነበሩ ሳምንታት ትግራይ ውስጥ ጦርነት እንደተነሳ ሁሉ ያስብና ያምን ነበረ። የሰሜን እዝ ከፌዴራል መንግስቱ ይልቅ በጁንታው ቁጥጥር ስር ነበር። ለካ በወቅቱ አብዛኛው የታችኛው ሰራዊት እኔን ጨምሮ ባንሰማና ባናውቅም ጁንታው ለጦርነት መዘጋጀቱና የሰሜን እዝ ሰራዊት ላይ ጥቃት እንደሚፈጽምና እንደሚያፍን የሚያመለክቱ በርካታ ነገሮች ሲደረጉ ሰንብተዋል። በርካቶችም ከሁኔታው በፊት በእርግጠኝነትና በግልጽ ባይናገሩም ሰሙነኛው የጁንታው እንቅስቃሴ ለአንዳችን ነገር እንደሚሆን ጠርጥረናል። ከፍተኛ የሹክሹክታ ወሬ ነበር። ነገር ግን ነገርየው ከባድ ስለሆነ በግልጽ የሚናገር አልነበረም። ይህን ያዩ ጥቅምት 24 ጥይት በይፋ ተኮሱብን እንጂ ጁንታው እዙን ቀደም ብሎ አፍርሶት ነበረ ይላሉ። ከኛ ጋር የነበሩ የትግራይ ተወላጆች ስራ ቦታ ወይም በረፍት ሰዓት ስንጨዋወት በቀልድ መልክ አንዳንድ ነገር ይናገሩ ነበር። ለምሳሌ ስለ ደሞዝ ካወራን ከዚህ በኋላ ደሞዝ ታስባላችሁ፣ ደሞዝ መቀበል ብቻ ሳይሆን ትጥቅ መፍታት እንዳለብንም አስቡ። ስለ ፈቃድ ካወራን ምን ፍቃድ አስጠየቀህ? መከላከያ መፍረሱ አይቀርም፣ ጠቅልለህ ወደ ቤት ልትሄድ ትችላለህ። ስለ ምርጫ ካወራን አብይ የትግራይ ምርጫ ህገወጥና እውቅና የሌለው ነው አለ። እሱ ነው ያለው እንዴ? ህገወጥ ህጋዊ የሚለውን በቅርቡ ማየት አይቀርም ይላሉ። አንዳንዶቻችን እንከራከራለን፣ አንዳንዶቻችን እንስቃለን፣ ሌሎቻችን ዝም እንላለን። የትኛው አመራር እነኚህን ቀልድ መሰል ንግግሮች ቁም ነገሬ ብሎ ተርጉሞና ተከታትሎ እንደሚሆን እኔ እንጃ። ጁንታው እዙን ለማዳከም በሰራዊቱ ውስጥ የነበሩ የትግራይ ተወላጆችን በደንብ ተጠቅሞባቸዋል። እነኚህ በሁለት ቢላዋ የሚበሉ ከሃዲዎች እዙን ለማፍረስና የእዙ ሰራዊት የፌዴራል መንግስቱን ከድቶ ከጁንታው ጎን እንዲሰለፍ የውስጥ ለውስጥ ስራቸውን መሸረብ የጀመሩት ዶክተር አብይ ወደ ስልጣን መምጣቱን ተከትሎ እንደ አገርም እንደ ተቋም መከላከያ ሪፎርም መደረግ ሲጀምር ነው። በመከላከያ የተደረገው ሪፎርም ጁንታው ጥቅምት 24 በሰሜን እዝ ላይ ጥቃት እንዲሰነዝር ካደረጉት ምክንያቶች አንዱ ነው። ይህ ሪፎርም በመከላከያ ውስጥ የነበሩ የትግራይ ተወላጅ የሰራዊቱ አመራሮችን በእጅጉ ጎድቷል። በፊት ከላይ እስከታች ባለው አመራርነት በተቋሙ ውስጥ በብዛት የነበሩ የነሱ ብቻ ነበሩ። ሰራዊቱ እንደ ቀልድ ትግሬዎች ከኩሽና እስከ ኤታማዦር ሹም ቦታውን ይዘዋል ይል ነበር። ከታች የሰራዊቱ ኩሽና ውስጥ ምግብ ከሚሰሩት እስከ ጀነራሎች የትግራይ ተወላጆች ናቸው። ከመከላከያ እስከ ታችኛው ሬጅመንት ሻምበል የነበሩ አመራሮች በብዛት የትግራይ ተወላጆች ናቸው። የብሔር አስተዋጽኦ ተብሎ በየብሔር አሰበጣጥሮ መመደብ ታስቦም ሆነ ተሞክሮ አያውቅም። እነሱ ስለነበሩም የፈለጉትን ለማድረግ የሚከለክላቸው ሕሊናቸው እነሱ ካላቸው ብቻ ነው። እንዳሻቸው የሚጫወቱበትና የሚንፈላሰሱበት ማላገጫቸው ተቋም ነበረ መከላከያ። ሪፎርሙ ይህንን የምቾት ወንበራቸውን ነቀነቀባቸው። እንዳሻቸው የፈለጉትን ይሰሩበት የነበረውን እድላቸውን ነጠቃቸው። በመከላከያ ያሉ አመራሮች የሹመት ማዕረግና የኃላፊነት አሰጣጥ ብሔርን መሰረት ያደረገ ይሆናል ተባለ። ድንጋጤ አንድ፣ ከነበሩበት ያልተገባ የኃላፊነት ቦታ መመንጠር ጀመሩ። ምንጠራው ያለምንም የዕድሜ ገደብ ለረጅም ዓመት ኤታማዦር ሹም ሆነው የኖሩትን ጀነራል ሳሞራ የኑስን በክብር በማሰናበት ተጀመረ። ወደ እዝና ክፍለ ጦር አዛዦች በመውረድ አዛዦች በየብሔሩ የተውጣጡ እንዲሆኑ ሆነ። ድንጋጤ ሁለት፣ በመከላከያ እንደ ልባቸው ስለሚሆኑ አርጅተው እንኳ ጡረታ ያልወጡ ጀነራሎችና ኮሎኔሎች በጡረታ በማሰናበት ለወጣት መሪዎች ቦታው እንዲለቁ ተደረገ። በዚህም ከለውጡ በኋላ የትግራይ ጀነራል የለም እያሉ ይገመግሙ ነበር ይላሉ ኮሎኔል ዘካርያስ ዶርቾ። የትግራይ ተወላጅ ጀነራሎች ጥጋቸው መያዛቸው ፍርሃት አሳደረባቸው። በተለይ ምክንያት ከመከላከያ የተሰናበቱ ጀነራሎችና ኮሎኔሎቹን አኩርፈው ጁንታው ጋር ተቀላቀሉና ተንኮላቸውን መቀመር ጀመሩ። ልዩ ኃይልና ሚሊሻ አሰልጥነው አስታጠቁ። ለጁንታው አመራሮች የልብ ልብ በመስጠት ሰራዊቱ እንዲዋጋ የውጊያ ዕቅድ ተነደፈ። ምንም እንኳ በሪፎርሙ በርካታ የትግራይ ተወላጆች ከተቋሙ የተቀነሱ ቢሆንም፣ ከኃላፊነት ቦታቸው የተቀየሩ ይሁን እንጂ በርካታ ዓመታት የሰሩበት ስለነበረ በየቦታው የተሰገሰጉት አልጠሩም ነበር። ሪፎርሙ እስከ ታችኛው የሰራዊቱ ክፍል ለማድረስ በብዛት ማዕረግ ያላቸው የትግራይ ተወላጆች ስለነበሩ የሌላ ብሔር ተወላጅ እጥረት በመኖሩ በሚፈለገው መጠን አልተደራጀም። በብርጌድና ሻለቃ ሙሉ በሙሉ ሊባል በሚችል መልኩ የትግራይ ተወላጅ ብቻ አዛዦች ነበሩ። እነኚህ በሪፎርሙ ያልተነኩ የትግራይ ተወላጆች የመከላከያ ልብስ ለብሰው ለጁንታው ሲሰሩ ኖረዋል። በእዙ የምትደረግ እያንዳንዷ እንቅስቃሴ በብርሃን ፍጥነት ለጁንታው አመራሮች ትደርሳለች። በሰራዊቱ የሚደረጉ ውይይቶችና ግምገማዎች ወደ መከላከያ አዲስ አበባ ከመሄዱ በፊት መቀሌ ሐውልቲ የጁንታው አመራሮች ዘንድ ይሄዳል። ጁንታው የሰሜን ዕዝ በአጠቃላይ መከላከያ ሰራዊቱ ሙሉ መረጃ አለው። እንኳን የታችኛው ሰራዊት እንቅስቃሴ ይቅርና መከላከያ እንደ ተቋም ምን እንዳቀደ፣ ስለ ጁንታው ምን እየመከረ እንደሆነ፣ በቀጣይ ስለሚሰሩ የመከላከያ ስራዎች፣ ከመከላከያ ጋር በተያያዘ የመንግስት እቅድና ሁሉም ነገር በየቀኑና በየሰዓቱ መረጃው ይደርሰዋል። እንደ ብር ሸለቆ፣ ሁርሶ፣ ጦላይና ሌሎችም ላሉ የመከላከያ ስር የሚገኙ ማሰልጠኛ ተቋማት የሚገቡ በነሐሴ 2012 ዓ.ም ከሰራዊቱ ምልመላ ነበረ። ወደ እነዚህ ማሰልጠኛ ተቋማት የሚገቡ የየክፍለ ጦሩ ሲመለመሉ የትግራይ ተወላጅ የሆኑ ከከፍተኛ መኮንን እስከ ተራ ወታደር ያሉ የሰሜን የሰራዊት አባላት ሀገራችንን ጥለን አንሄድም በማለት እምቢ አሉ። ሀገራቸው ኢትዮጵያ ሳትሆን ትግራይ እንደሆነች ሲናገሩ ነው እኮ። ይህ ክስተት ሰራዊቱን ያስደነግጥ ነበረ። እንደ ሌላው ጊዜ ቢሆን ወይም ይህን የተናገሩት የሌላ ብሔር ተወላጅ ቢሆኑ ኖሮ የሚደርስባቸው ውንጀላና ክስ ፈጣሪ ይወቀው። እነሱን ግን ማንም የተናገራቸው የለም፣ የጠየቃቸው አልነበረም። ሀገራችንን ጥለን አንሄድም አሉ እኮ። አንቀጽ 39 ይልሃል እዚጋ። ጥቅምት 24 በሰሜን እዝ የሚያደርጉትን ጥቃት ውጤታማ ለማድረግ ዋነኛውና የመጀመሪያው ሥራ የሰራዊቱን ወታደራዊ ሬዲዮ መገናኛ ማዛባትና መቀየር ታቅዶበት የተሰራ ቀዳሚ ተንኮል ነው። የእዙን የመገናኛ ሬዲዮ ፕሮግራም በመቀየር በጥቃቱ ወቅት ሰራዊቱ ከግንኙነት ውጭ እንዲሆን የማድረግን ሥራ በዋነኝነት ያስተባበረው የትግራይ ተወላጅ የሆነው የመከላከያ መገናኛ ኃላፊ ሜጀር ጀነራል ገብረመድህን ፍቃዴ ወዲ ነጮ ነው። ጀነራሉ ጉብኝት በሚል ማወናበጃ ሰበብ በመፍጠር ከጥቃቱ ቀን ቀደም ብሎ በሰሜን እዝ ሁሉም ክፍሎች እየተዘዋወረ የመገናኛ ሬዲዮኖችን ፕሮግራም ሲቀይርና ሲያስቀይር ነበር። ይኸው ጀነራል እኛ ክፍለ ጦሩን መጥቶ ነበረ። የሚገርመው ጀነራሉ ሲመጣ ሰራዊቱ ለበጎ ነገር የመጣ መስሎት በሬና ፍየል አርዶና ደግሶ በወታደራዊ ሰልፍ በክብር ነበር የተቀበለው። እሱ ግን የሰራዊቱን መገደያና መቀበሪያ ጉድጓድ ሲቆፍር ሰንብቶ ተመለሰ። በእዙ ባሉ 9 ክፍለ ጦሮች አንዳንድ ሰው ሬዲዮ ፕሮግራም ሙያተኛ አሉ። ይህ ሙያ በግንኙነት ውስጥ በጣም ወሳኝ ነው። በዘጠኙ ክፍለ ጦሮች ካሉት 9 ሰዎች ስምንቱ የትግራይ ተወላጅ ሲሆኑ ብቸኛ ሌላ ብሔር ያለው አንድ ሰው የኛ ክፍለ ጦር አባል የሆነው 50 አለቃ ደሳለኝ ነው። ወዲ ነጮ ወደ ክፍለ ጦራችን በመጣ ጊዜ ለ50 አለቃ ደሳለኝ የመገናኛ ሬዲዮኖችን ፕሮግራም እንዲቀይር ግዳጅ ሰጠው። የሬዲዮኑ ፕሮግራም የመቀየር ስራውን ሲጨርስ ወደ ሰራዊቱ መጥቶ መረጃ እንዳያወጣ እስከ ጥቃቱ ቀን ድረስ ታስሮ ሰነበተ። በሌላ መልኩ ከጥቃቱ 2 ሳምንት ያህል ቀደም ብሎ ኮሚቴዎች ተቋቁመው በአጠቃላይ የንብረት ቆጠራ ተደርጎ ነበረ።
የንብረቱ ቆጠራ በዓመት ሁለት ጊዜ በ6 ወር በግማሽ በጀት ዓመት ወይም በዓመት አንድ ጊዜ በበጀት ዓመቱ ማጠናቀቂያ ይደረጋል። አንዳንዴ ደግሞ በሩብ ዓመት ሊሆን ይችላል። ይኸውም ማለት በታህሳስ ወይም በሰኔ ማለት ነው። አሊያም በሩብ ዓመቶቹ መጨረሻ ወይም መስከረም፣ ታህሳስ፣ መጋቢትና ሰኔ። በጥቅምት ወር ግን ተደርጎ አያውቅም። ጁንታው ከክፍለ ጦሮች ያለውን የመሳሪያ፣ ተተኳሽ፣ ነዳጅ፣ ተሽከርካሪና ሌሎች ንብረቶች ለማወቅ በሚል እሱ ተልኮ በሰጣቸው የሰራዊቱ ከፍተኛ አመራሮች አማካኝነት ተቆጥሯል። የሚዘረፈውን የመከላከያ ሀብት ቀደም ብሎ መዘገበ። ከጥቃቱ በፊት በነበሩ ወራቶች ከወትሮ በተለየ ግራ በሚያጋባ ይሆናል ተብሎ በማይታሰብ መልኩ በየቦታው ኬላ ተወጥሮ ሰራዊቱ በሚንቀሳቀስበት ጊዜ በልዩ ኃይሎች ይፈተሽ ነበረ። ይህንን በተወሰነ መልኩም ቢሆን ከሆለታ ወደ መቀሌ ስንሄድ አላማጣና መቀሌ አሸጎዳ ላይ አይቼዋለሁ። ሰራዊቱ ተፈተሽ አልፈተሽም በሚል ከፍተኛ ጭቅጭቅ ነበረ። እነሱ ደግሞ ኬላውን በየቦታው አድርገውት ነበር። ለምሳሌ በ30 ኪሎ ሜትር ርቀት ውስጥ ከአዲግራት እስከ ዛላምበሳ አራት ኬላ ነበረ። የሰራዊቱን እንቅስቃሴ ለመገደብ ከተጠቀመበት ዓይን ያወጣ ፍጹም ሕገወጥ በሆነ ሕግ ውስጥ አንደኛው ማንኛውም ወታደር መሳሪያ ወይም ሌላ ወታደራዊ ዕቃ ይዞ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ አይችልም። ከአራት ወታደር በላይ የሆነ ሰራዊት በክልል ውስጥ ለማንኛውም ስራ ይሁን መንቀሳቀስ አይችልም የሚል ሕግ ክልሉ አውጥቷል። ወታደራዊ ተሽከርካሪዎች በሚንቀሳቀሱበት ጊዜ ልክ እንደ ሰራዊቱ ማንኛውም ወታደራዊ ዕቃ ይዘው መንቀሳቀስ አይችሉም ተብሎ በየኬላው ብጥር አድርገው ይፈትሿቸዋል። ሌላው ቀርቶ ሰራዊቱ መሳሪያ ይዞ ከካምፕ ወጥቶ 100 ሜትር መንቀሳቀስ አይችልም። ከአንዱ ሰራዊት ካምፕ ወደ ሌላኛው የሰራዊት ካምፕ መሳሪያም ሆነ ማንኛውም ወታደራዊ ዕቃ ማንቀሳቀስ አይቻልም። የጁንታው ትዕቢትና ከኔ በላይ ላሳር ባይነት ይህን ያህል ደርሶ ነበረ። ጁንታው የመከላከያ ሪፎርም ሲደረግ መንግስት በድሮው ማዕከላዊና ሰሜን እዝ የነበረውን ሰራዊት ወደ ሌሎች እዞች ለማዛወር ከትግራይ ለማውጣት ሲሞክር አናስወጣም ብሏል። ያኔ ሰራዊቱን ከትግራይ ክልል ላለማስወጣት የተጠቀመበት መንገድ ግን ሕፃናትን መንገድ ላይ በማስተኛት እንሄዳለን ካላችሁ ረግጣችሁን እለፉ በማለት በማሳዘን ነበረ። እናቶችና አባቶችን መንገድ ላይ በማቆም ሰራዊቱን ካለእናንተ ማናለን ትታችሁን አትሂዱ በማለት በመለመን ነበረ። በዚህም ማዕከላዊ የነበሩ ወደ ሌላ እዝ ለመሄድ ይንቀሳቀሱ የነበሩ ክፍለ ጦሮች ሽሬ ስቴዲየም በማስገባት ለሳምንታት መጉላላት ፈጥረዋል። 21ኛው ክፍለ ጦር ወደ ደቡብ እዝ ለመሄድ ስትነሳ መንገድ ላይ በማስቆም አጉላልተዋል። ለምን ያኔ ሰራዊቱን እየለመኑና እያለቀሱ ለማስቀረት ሞከሩ? ምክንያቱም ያኔ የተደራጀ ልዩ ኃይል አልነበራቸውም። የሰለጠነና የታጠቀ ሚሊሻ አልነበራቸውም። ከመለመን ውጭ ያላቸው ሚሊሻና ልዩ ኃይል ሰራዊቱን ተዋግቶ ማስቆም አይችልም ነበር። አሁንስ? አሁን ለ2 ዓመታት ተኩል ልዩ ኃይልና ሚሊሻን አሰልጥኖ ከሞርተርና ላውንቸር እስከ ክላሽ አስታጥቋል። ገበሬውን፣ ወጣቶችን፣ ሕፃናትና ሴቶች ሳይቀሩ ከዲሽቃ እስከ ክላሽ አስታጥቋል። ገጀራ፣ ጩቤና ድምፅ አልባ መሳሪያዎች አድሏል። ለ2 ዓመት ተኩል የትግራይ ሕዝብ የፌዴራል መንግስቱን እንዲጠላና ከህወሓት ጎን እንዲቆም በ mass media ና ማህበራዊ ሚዲያ ያለ እረፍት ያለ መታከት የፕሮፓጋንዳ ስራ ሰርቷል። እናም ዛሬ በፊት የተጠቀሙበትን ልመና መጠቀም አልፈለጉም። በደንብ ስለተዘጋጀ የሰራዊቱን እንቅስቃሴ በጉልበት የሚያስቆም ደረጃ ላይ ደርሷል። ስለ ሰራዊቱ እንቅስቃሴ በተመለከተ የራሱ ሕግ አውጥቶ ሰራዊቱ ያለ ውድ በግድ እንዲተገብረው አስገድዶታል። ሌላኛው ጉዳይ ከሰራዊቱ ላይ አያስፈልግም የተባሉ መሳሪያዎች እንዲጠረነፉ ተደርጓል። M40 ተተኳሽ፣ ክላሽ፣ ላውንቸር፣ RPG፣ ሞርተር 82፣ ሜካናይዝድ ክፍለ ጦሮችና ብርጌዶች የታጠቁትን ብሬን ከተጠረነፉ መሳሪያዎች ተጠቃሽ ናቸው። መሳሪያዎቹ ከሰራዊቱ ተሰብስበው የተጠረነፉ ለሰራዊቱ አያስፈልግም ተብለው ነው። ግን እነኚህ መሳሪያዎች ተጠርንፈው ወደ መንግስት የመሳሪያ ካዝና አልገቡም፣ አሊያም አልተወገዱም። በቀጥታ ወስደው ለልዩ ኃይሉ አስታጠቁት። በከተማው አደባባይ ወታደራዊ ትርኢት ሲያቀርቡ ልዩ ኃይሉ እነኝህ መሳሪያዎች ታጥቆ ነበረ። የመከላከያ የተተኳሽ ትጥቆች ዲፖዎች በሙሉ ያሉት ትግራይ ውስጥ በተለያየ ቦታ ነው። የጭላ፣ አራቶ፣ በለስ ዋና ዋናዎቹ የሀገሪቱ የተተኳሽ ዲፖዎች ናቸው። እነኚህ ዲፖዎች ከቀላል እስከ ከባድ መሳሪያ ተተኳሽ በብዛት ተከዝኗል። እነኚህን ዲፖዎች የሚመለከታቸው የሰራዊቱ ባለሙያዎችና አመራሮች ካልሆኑ በስተቀር አብዛኛው ሰራዊት አያውቃቸውም። ጁንታው ግን የት ቦታ የመሳሪያና ጥይት ዲፖ እንዳለ፣ በዲፖ ውስጥ ያለው የመሳሪያና ጥይት አይነትና ብዛት ሳይቀር በዝርዝር ያውቃል። በዚያው ሰሞን ጉብኝት በሚል ስም ሕገወጥ በሆነ መልኩ የጁንታው አመራሮችና የትግራይ ተወላጅ የሰራዊቱ አመራሮች የመከላከያን ግዙፍ ግዙፍ የመሳሪያና ተተኳሽ ዲፖዎች ተዘዋውረው አይተዋል። ጁንታው በየሚዲያው ሲፎክርና የጦርነት ነጋሪት ሲጎስም ዝም ብሎ አይደለም። በአቅሙ ለጦርነት የሚያስፈልጉ ነገሮችን አሟልቷል። ከነፍስ ወከፍ እስከ ትልልቅ ምሽጎች ቆፍሯል። በተለይ ከአማራ ክልል ጋር በሚያዋስኑት አካባቢዎች የተጠናከሩ ምሽጎች ተሰርቷል። ባላማጣ ራስጌ የሚገኙ ተራራዎች ተምሰው ለመዋጊያ ምሽግ ተሰርቶባቸዋል። የባከር ኮረብታዎች ዙሪያቸውን በሶስት አራት ዙር ተቆፍረዋል። አዲ ነብሪሂድና አዲ ዳህሮ ለጦርነት የተመረጡና ለምሽግ ተብለው የተቆፈሩ አካባቢዎች ሆነዋል። ሽሬ አካባቢ አፍጋጋ በሚባል ቦታ ላይ ደግሞ እነ ደብረ ጽዮን፣ ስዩም መስፍን፣ አባይ ፀሐዬና ስብሐት ነጋን ጨምሮ ሌሎች የጁንታው መሪዎች የአዳህሪያን መቀበሪያ ይሆናሉ ያሉትን የኮንክሪት ምሽግ አሰርተው አስመርቀዋል። ለውጊያው ከመዘጋጀት አልፎ ስንቅ አስቋጥሯል። ከ3 ወር በፊት ጀምሮ ጁንታው ለሕዝቡ የ3 ወር ቀለብ አዘጋጅተህ አስቀምጥ የሚል መልእክት አስተላልፏል። ሕዝቡም ይህንን ሲሰማ ቀለቡን በየአይነቱ ገፋ አድርጎ ሸምቶ አዘጋጅቶ አስቀምጧል። ሕዝቡ ብቻ ሳይሆን ጁንታው ራሱ የራሱን ቀለብ እያንዳንዱ ሰው እንዲያዋጣለት አድርጓል። ሕዝቡ እንጀራ እያደረቀ፣ ድርቆሽ በሶ እያስፈጨ፣ ቆሎ እየቆላ የየድርሻውን አዋጥቶ ወደ ጁንታው ልኳል። ይህንን ወሬ የወታደር ሚስቶች ለሰራዊቱ ይናገር ነበረ። ሰራዊቱን በግልጽ ያውቀዋል። ከሀገራዊው ለውጡ በኋላ ለ2 ዓመት ተኩል ያህል ስራዬ ብሎ ተዋጊ ኃይልን እያሰለጠነ አስታጥቋል። ተዋጊ ኃይሉን በቁጥርም በትጥቅም የሚናቅ አይደለም። 57 ብርጌድ ሚሊሻ አሰልጥኖ ከክላሽ እስከ ብሬን አስታጥቆ አደራጅቷል። ይህ ሚሊሻ በአገሪቱ ካለው የኢፌዴሪ መከላከያ ሰራዊት ቁጥር የሚስተካከል ነው። አብዛኛዎቹ ሚሊሾች በህወሓት የትጥቅ ትግል የተሳተፉ ሽማግሌዎች ቢሆኑም ቅሉ የትግራይ ወጣት በፕሮፓጋንዳና ብሔርን መሰረት ባደረገ ስብከት በማሳመን ከ84 ሺህ በላይ ልዩ ኃይል አሰልጥኖ አስታጥቆ አደራጅቷል። በፕሮፓጋንዳው የትግራይ ወጣቶች ከመከላከያ ሳይቀር እያስኮበለለ ወደ ልዩ ኃይሉ እንዲቀላቀል አድርጓል። በጡረታና በተለያዩ ምክንያት ከመከላከያ የተሰናበቱና የወጡ አመራሮችም የልዩ ኃይል አሰልጣኝና መሪ አድርጎ አደራጅቷል። ጁንታው መሳሪያ ሲሰበስብ ኖሯል። በክልሉ የተለያዩ ቦታዎች ባዘጋጃቸው ምስጢራዊ ቦታዎች ከፍተኛ ቁጥር ያለው የተለያዩ መሳሪያ ከዝኗል። ሚሊሻ ከነፍስ ወከፍ እስከ ሁለት ሶስት መሳሪያ ታጥቋል። ሚሊሻ ስናይፐርና ብሬን ይታጠቃል። ጁንታው ግን አስታጥቋል። በተለያየ ጊዜ አያስፈልግም በሚል ተንኮል ከሰሜን እዝ ሰራዊት የተሰበሰቡ የተለያዩ መሳሪያዎችን ወስዶ ለልዩ ኃይሉና ሚሊሻው አስታጥቋል። በግልጽ የሚታወቀው ይህ ተዋጊ ኃይል ከሽጉጥ እስከ ሞርተር 82 ታጥቆ በየአደባባዩ እየፎከረ ታይቷል። በድብቅ የነበሩ መሳሪያዎች በወቅቱ አይታወቁም። በውጊያው ጊዜ በርካታ ታንክና መድፎችን ከደበቀበት አውጥቶ ለተዋጊ ኃይሉ አስታጥቋል። ጁንታው ጦሩን ህዝባዊ ማድረግ ትኩረት ሰጥቶ የሰራበት ነው። መሳሪያ መታጠቅ ያልቻለውን ወጣት USA የሚል ጽሑፍ ያለበት በብዙ የሚቆጠር ጩቤ በየቀበሌው ለሚገኙ ወጣት እንደ ሬሽን አድሏል። በየትኛውም የሥራ መስክ ያሉ የትግራይ ወጣት በግዴታ ወታደራዊ ስልጠና እንዲሰለጥን አድርጓል። በወጣቱ ሳይበቃ ሕፃናትና አዛውንቶችም የጦርነቱ ተሳታፊ ለማድረግ በስልጠናው እንዲሳተፉ አድርጓል። ከ10ና ከ11 ዓመት ጀምሮ ያሉ ሕፃናት ሳይቀር በግልጽ ወታደራዊ ስልጠና ይሰለጥኑ ነበር። እኛ ካምፕ ውስጥ ባለው ኮንዶሚኒየም የሚኖሩ የወታደር ልጆች ወደ ስልጠና ሲወጡና ሲገቡ እናይ ነበር። ወጣቶቹ በተለይ የመሳሪያ ተኩስ ስልጠናን ልምምድ በግልጽ ያደርጉ ነበር። የሚገርመው እነኝን በየቦታው ያሉ ወጣቶችን የሚያሰለጥኑ ከእኛ ጋር ያሉ የትግራይ ተወላጅ የሰራዊት አባላት ናቸው። የ20ኛው ክፍለ ጦር አባል የሆነው ሻለቃ ሀፍቱ ከክፍለ ጦሩ የስልጠና ማንዋል የአካባቢውን ወጣቶችና ሕፃናት በግልጽ ወታደራዊ ስልጠና ያሰለጥን ነበር። ጁንታው እንዲህ የራሱን ኃይል እያጠናከረ ጎን ለጎን ሰራዊቱን የማዳከም ስራ ይሰራል። ሰራዊቱ ስልጠና ሲሰለጥን ስልጠናው አሰልቺ እንዲሆንና ሰራዊቱ ምንም አይነት አቅም እንዳያገኝ ይደረግ ነበረ። የተኩስ ስልጠና በሚሰጥበት ሰዓት ያለምንም ተኩስ ለረጅም ሳምንታት በደረቅ ኢላማ ብቻ እንዲለማመድ በማድረግ ሰራዊቱ ስልጠናውን እንዲጠላ ተደርጓል። ስልጠናው ለሰራዊቱ ግልጽ ባልሆነ ግራ ተጋብቶም ነበረ። ይህን የሚያደርጉበት በእዝና በየክፍለ ጦሩ በብዛት ተሰግስገው የሚገኙበት የትግራይ ተወላጅ የዘመቻ ባለሙያዎች ናቸው። የሰራዊቱና የተሽከርካሪውን እንቅስቃሴ ለመገደብ ጁንታው ከወሰደው እርምጃ አንዱ የክፍለ ጦሩ ይመደብ የነበሩ ነዳጅ መቀነስ ነበረ። በዚህም ለአንድ ክፍለ ጦር ይመደብ ከነበረው 120 ሺህ ሊትር ነዳጅ ላይ 100 ሺህ በመቀነስ 20 ሺህ ብቻ እንዲሆን አደረገ። በወቅቱ በሰራዊቱና በትራንስፖርት ባለሙያዎች ዘንድ ከፍተኛ መንጫጫት የተነሳ ቢሆንም ማንም መፍትሄ የሰጠው አካል አልነበረም ይላሉ የ20ኛው ክፍለ ጦር ምክትል አዛዥ ለሎጂስቲክ ኮሎኔል ደሳለኝ ደጉ። ከዚህ ጋር ተያይዞ በዙ የነበሩ ተሽከርካሪዎችና ከባድ መሳሪያዎች በተለያየ ምክንያት ከስራ ውጭ እንዲሆኑ ተደርጓል። የሚያቀርቡት ምክንያት መለዋወጫ የለንም የሚል ነው። ነገር ግን እዙ ጥገና ክፍል ውስጥ ከፍተኛ ክምችት እንደነበረው ይታወቃል። የእዙ ጥገና ኃላፊን ጨምሮ ከስሩ ያሉት አመራሮች አብዛኛዎቹ የትግራይ ተወላጆች ስለሆኑ እዙ ላይ የተሟላ መለዋወጫ እያለ ደብቆ በማኖር ተሽከርካሪዎችና መሳሪያዎችን ያለ አገልግሎት አስቀምጧቸው ነበር። በዚህም መኪኖች ያለ ጎማ እንዲቆሙ ተደርገዋል። መድፎች ያለ ጎማና ዘይት እንዲቀመጡ ተደርገዋል። ታንክ፣ ብረት ለበስና ሌሎች የቡድን መሳሪያዎች መለዋወጫ የላቸውም፣ ከስራ ውጭ ናቸው በማለት አዋራ እየጠጡ እንዲቀመጡ ተደርጓል። የሚገርመው ከጥቅምት 24 3-4 ቀን በፊት ጀምሮ ችግር የነበረባቸው ተሽከርካሪዎች በተለይ መድፍ ጎታች፣ አየር መቃወሚያና ሞርተር ጫኝ ኦራሎች በሙሉ ተለቅመው ጥገና ተደርጎላቸው ለግዳጅ ዝግጁ ይሁኑ በሚል መመሪያ መጥቶ የጋራዥ ባለሙያዎች ፋታ የሌለው ስራ ላይ ነበርን። ይህን ያደረጉት ለነሱ እንዲያመቻቸው ኖሯል። ተንኮላቸውን ያዩ መሪዎች መካከል በባድሜ በኩል ኤርትራ የገባውን ሰራዊት እየመሩ ከተዋጉና ካዋጉት ጄኔራሎች አንዱ የሆኑት የባህር ኃይል አዛዥ ሬር አድሚራል ክንዱ ገዙ ከጥቃቱ በፊት በርካታ መሳሪያዎች መለዋወጫ የለንም በማለት ከስራ ውጭ አድርጓቸው እንደነበር እናውቃለን። እኛ ወደ ኤርትራ የተሻገርነው ሰራዊት አደራጅተን የተዋጋን ገብተን ይዘዋቸው የነበሩ የሰራዊቱ ካምፖችን ስንቆጣጠር እነኚህን ከስራ ውጭ የሆኑ መሳሪያዎች በነበሩበት ካምፕ አቁመው እናገኛቸዋለን ብለን ነበር። ነገር ግን ከሰራዊቱ እንደተቀበሉ መሳሪያዎቹን ሰርተው ለውጊያ ስለተጠቀሙባቸው አላገኘናቸውም በማለት ተናግረዋል። በእዙ ያሉ ከፍተኛ አመራሮች እንዲመረዙ ከስራ ውጭ እንዲሆኑ ማድረግ አንዱ የሰራዊቱ አመራሮች የሚያዳክሙበት የጁንታው ሴራ ነበር። የእዙ አዛዥ የነበሩትን ሜጀር ጀነራል ድሪባ መኮንን የምሳ ግብዣ ጠርተው አብረው ምሳ በሉ። ጀነራሉ ከምሳ ሲመለሱ ታመሙ። እናም ስራቸውን ትተው ወደ ሆስፒታል ገቡ። በእዙ አዛዥ ላይ ያደረጉትን ተንኮል በክፍለ ጦር አመራሮች ላይ ለማድረግም ያልደከሙበት ጊዜ የለም።
የአምስተኛ ሜካናይዝድ ክፍለ ጦር አዛዥ ብርጋዴር ጀነራል ሙሉ ዓለም አድማሴን እንዲሁ ለመመረዝ ቀመር አወጡ። የጀነራሉን መጋቢ በ200 ሺህ ብር ደልለው በምግብ እንድትመርዛቸው ለማድረግ ተስማሙ። ሆኖም መጋቢዋ ይህን ለማድረግ ሕሊናዋ አልፈቅድላት ሲላት ለጀነራሉ የተዘጋጀውን የሞት ድግስ አፍረጥርጣ ተናገረች። ሴራቸው መከነ።